የምቹ ሚዲያ ተከታታዮቻችን እንደምን ቆያችሁ፣ የዕለቱ ዘገባችን ተጀምሯል። በቅድሚያ አበይት ነጥቦችን እነሆ። ኢዜማ የመንግስት አካላት በሚል በጠራቸው የጸጥታ ኃይሎች በአዲስ አበባ ውስጥ ወጣቶች እየታፈኑና የት እንዳሉ ማወቅ አስቸጋሪ እየሆነ እንደመጣ ዛሬ ባወጣው መግለጫ አሳውቋል። ሙሉን ያደምጡታል። ላለፉት አስርተ ዓመታት በጋዛ ታግቶ የነበረው አቶ አበራ መንግስቱ የካቲት 15 ቀን 2017 ዓ.ም ተለቆ ወደ እስራኤል መግባቱን በቴል አቪቭ የኢትዮጵያ ኤምባሲ ተናግሯል። ሌላኛው መረጃችን ነው። የተከበራችሁ ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎች የሀገር ውስጥ መረጃዎችን ይሰማሉ። አብሮነታችሁ አይለየን። ኢዜማ የመንግስት አካላት በሚል በጠራቸው የጸጥታ ኃይሎች በአዲስ አበባ ውስጥ ወጣቶች እየታፈኑና የት እንዳሉ ማወቅ አስቸጋሪ እየሆነ እንደመጣ ዛሬ ባወጣው መግለጫ አሳውቋል። ባለፉት ጥቂት ቀናት በአዲስ አበባ ውስጥ በተለያዩ ቦታዎች ላይ ወጣቶች በመንግስት የጸጥታ ኃይሎች እየታፈኑ የት እንደገቡ ሳይታወቅ መሰራታቸው ከቤተሰቦቻቸውና ከተለያዩ አካላት ለመገንዘብ ችያለሁም ብሏል ኢዜማ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ዛሬ በህግ መጠየቅ ያለበት የትኛውም ዜጋ በህግ ሊጠየቅ የሚገባው ህጋዊ በሆነ መንገድ ብቻ ነው በሚል ዛሬ ሰፊ መግለጫ አስነብቧል። ባለፉት ጥቂት ቀናት በአዲስ አበባ ውስጥ በተለያዩ ቦታዎች ላይ ወጣቶች ኢዜማ የመንግስት አካላት የጸጥታ ኃይሎች እየታፈኑ የት እንደገቡ ሳይታወቅ መሰወራቸውን ከቤተሰቦቻቸውና ከተለያዩ አካላት ለመገንዘብ መቻሉን በመግለጫው አትቷል። ይህን የመንግስት ተግባር ይበልጥ አስከፊ የሚያደርገው እነዚህ ታፍነው የተወሰዱ ወጣቶች የት እንደሚገኙ አለማታወቅና ቤተሰቦቻቸውን በመንግስት አካል የተያዘ ግለሰብ ሊገኙባቸው ይችላሉ የሚሏቸው ቦታ ቢያስሱም ለማግኘት አለመቻላቸው ነው ሲል ገልጿል። ይህም ብቻ አይደለም። አንዳንዶቹ ከተወሰኑ ቀናቶች መሰወር በኋላ በድንገት የት እንደነበሩ እንኳን መናገር በማይችሉበት ሁኔታ ውስጥ ሆነው ወደ ቤታቸው መመለሳቸው ማወቅ ተችሏል። አሁንም በዚህ አይነት አፈና ውስጥ ያሉ ወጣቶች እንዳሉ ፓርቲያችን አረጋግጧል ካለ በኋላ ቤተሰቦቻቸውን በከፍተኛ ጭንቀት ውስጥ እንደሚገኙም ገልጿል። ከ10 ዓመታት በላይ በጋዛ ታግቶ የነበረው ኢትዮጵያዊ አበራ መንግስቱ ተለቋል። ላለፉት አስርት ዓመታት በጋዛ ታግቶ የነበረው አቶ አበራ መንግስቱ የካቲት 15 ቀን 2017 ዓ.ም ተለቆ ወደ እስራኤል መግባቱን በቴል አቪቭ የኢትዮጵያ ኤምባሲ አስታውቋል። ኤምባሲው አቶ አበራ ከእገታ ተለቆ ወደ ቤተሰቦቹ በመመለሱ የተሰማውን ደስታም ገልጿል። ሐማስ ባለፈው ዓመት መስከረም 26 2016 ዓ.ም በእስራኤል ላይ ድንገተኛ ጥቃት በፈጸመበት ጊዜ አግቶ ከወሰዳቸው አራት ሰዎች ጨምሮ ስድስት የእስራኤላውያን ታጋቾች ባሳለፍነው ቅዳሜ ለቋል። ከተለቀቁት ታጋቾች መካከል በኖቫ የሙዚቃ ፌስቲቫል ላይ ታድመው ከነበሩት አራት እስራኤላውያን በተጨማሪ የተፈቱት ሁለት ግለሰቦች ቤተ እስራኤላዊ አበራ መንግስቱና ሂሻም አል ሰኢድ ጋዛ ውስጥ ለዓመታት ቆይተዋል። ትውልደ ኢትዮጵያዊው አበራ መንግስቱ በአውሮፓውያኑ ከ2014 እና ሻሂም አል ሰይድ ደግሞ ከ2015 አንስቶ ነበር በሐማስ ቁጥጥር ስር የቆዩት። በወቅቱ ሐማስ ሁለት እስረኞችን የእስራኤል መከላከያ ኃይል አባላት ናቸው ቢልም የእስራኤል ባለስልጣናት ሰነዶችን ያየው ሂውማን ራይትስ ዋች ግን ሁለቱም ከወታደራዊ አገልግሎት ውጪ የሆኑ ሲቪሎች ናቸው ብሎ ነበር። እስራኤል አበራ መንግስቱንና ሻሂም አልሰይድን ለዓመታት ማስለቀቅ ሳትችል መቆየቷ በቤተሰቦቻቸውና በሲቪል ቡድኖች ዘንድ ተስፋ መቁረጥ ተፈጥሮ መቆየቱም ተነግሯል። 3821 ቀን በእገታ ውስጥ ያሳለፈው አበራ ሐማስ በ2023 በህይወት መኖሩን የሚያሳይ ቪዲዮ እስኪለቅ ድረስ ያለበትን ሁኔታ ማንም አያውቅም ነበር። ከቤተ እስራኤላውያን ቤተሰቦቹ በአውሮፓውያኑ 1986 ኢትዮጵያ ውስጥ የተወለደው አበራ ኢትዮጵያውያን አይሁዶች ወደ እስራኤል በተከታታይ በተወሰዱበት ወቅት ከወላጆቹ እህት እና ወንድሞቹን ጨምረው ወደ እስራኤል ሲያቀኑ የ5 ዓመት ልጅ እንደነበረም ተነግሯል። እስራኤል ውስጥ አሽኬሎን በምትባል ከተማ ውስጥ ከዘጠኝ እህትና ወንድሞቹ ጋር ያደገ ሲሆን በጣም ይቀራረቡ የነበረው ታላቅ ወንድሙ ሚካኤል መንግስቱ መሞትን ተከትሎ በእጅጉ ማዘኑንና ራሱን ማግለል መጀመሩን ኢዝራኤል ሀዮም ድረገጽ ዘግቧል። ከ10 ዓመት በፊትም በጀርባ የሚታዘል ቦርሳውን አንግቶ ከቤተሰቡ ቤት በወጣበት በጋዛ ሰርጥ እና በእስራኤል መካከል ወደ ተረጋጋው የደህንነት ጥበቃ አጥር ማምራቱ ተገልጿል። በስፍራው የነበሩ የእስራኤል ወታደሮች አበራ የደህንነት ቀጠናውን እንዳያልፍ ለማስቆም ቢሞክሩም እሱ ግን በአጥሩ ላይ በመንጠልጠል ወደ ጋዛ ሰርጥ ግዛት ዘሎ መግባቱም ተነግሯል። ወታደሮቹ አበራ ከአፍሪካ የመጣ ስደተኛ እንጂ እስራኤላዊ መሆኑን ያወቁት የዜግነት መታወቂያውን ካዩ በኋላ ነበር። በሐማስ ቁጥጥር ስር ወደምትገኘው ጋዛ ሰርጥ ሾልኮ የገባው አበራ መንግስቱ ከዚያ በኋላ ደብዛው ጠፍቶ ከቆየ 10 ዓመት ሊሞላው በተቃረበበት ጊዜ በጥር 2023 እንደ አውሮፓውያን አቆጣጠር ሐማስ ባሰራጨው ቪዲዮ ላይ መታየቱ ተገልጿል። በቪዲዮው ላይ ቤተ እስራኤላዊ እኔ እስረኛው አበራ መንግስቱ ነኝ። እስከ መቼ ነው እዚህ የምቆየው? ከዚህ ሁሉ የስቃይ ዓመታት በኋላ የእስራኤል መንግስት የት ነው ያለው? ከዚህ ስቃይ ማን ነው የሚያድነን? የእስራኤል መንግስት ካለበት ሁኔታ እንዲያወጣን የሚማጸን መልእክት አስተላልፎ ነበር። አበራ መንግስቱ ወደ ጋዛ በሄደበት ወቅት እድሜው 28 ዓመት የነበረ ሲሆን ቤተሰቦቹ መለቀቁን አስመልክተው በሰጡት መግለጫ የ38 ዓመት ልጃቸው 10 ዓመት ከ5 ወራት ከግማሽ በላይ የሆነ የስቃይ ውስጥ ነበር የቆየው ማለታቸውን ቢቢሲ ዘግቧል። አክለውም በህይወት እንዲመለስ በርካታ ጥረቶች ተደርገዋል። ጸሎታችን፣ ምልጃችንና ጥያቄዎቻችን እስከ ዛሬዋ ዕለት ድረስ መልስ ሳያገኝ ቆይቶ ነበርም ብለዋል። አበራ ከተለቀቀ በኋላ ጠቅላይ ሚኒስቴር ቤንያሚን ኔታንያሁ ከእርሱና ከቤተሰቡ ጋር መነጋገራቸውን ጽህፈት ቤታቸው አስታውቋል። ደስ ብሎኝ ነው የማቅፍህ፣ አጠቃላይ የእስራኤል ህዝብም እንደኔው ዛሬ በአንተ ነጻ መውጣት በእጅጉ ተደስተዋል በማለት የተሰማቸውን መግለጻቸውን የእስራኤል መንግስት ድረገጽ ላይ የወጣው ዘገባ ያመላክታል። አበራ መንግስቱ ከእስር የተለቀቀበት ስምምነት በእስራኤል መንግስትና በሐማስ በኩል በተደረሰ ስምምነት መሰረት እስራኤል በመቶዎች የሚቆጠሩ እስረኛ ፍልስጤማውያንን እንዲለቅ፣ ሐማስ ደግሞ በእጁ ያሉትን ታጋቾች እንዲያስረክብ በተደረሰ ስምምነት ነው። የተፋሰሱ ሀገራት ኮሚሽን ሊቋቋም ባለበት ወቅት ግብጽ ወደ ናይል ትብብር መመለሷን ኢትዮጵያ በአጽንኦት መከታተል አለባት ተባለ። የአባይ ውሃን በፍትሐዊነትና በምክንያታዊነት ለመጠቀም ከ15 ዓመት በፊት የተቋቋመ የናይል Basin Initiative ህጋዊ ቢሆንም ግብጽ ውድቅ ማድረጓንና የናይል ትብብር መድረክ ለቃ ከወጣች 15 ዓመታት መቆጠሩ ይታወቃል። የትብብር ጎዳናዎችን ለማምከን ስምምነቱን ያልፈረሙ ሀገራቶች እንዳይፈርሙ፣ የፈረሙም ደግሞ እንዳያጸድቁ፣ ያጸደቁትም ለቀው እንዲወጡ፣ ትብብሩ እንዳይቀጥል፣ የገንዘብ ድጋፎች እንዲቋረጡ ከፍተኛ ጥረት ስታደርግ መቆየቷም ይታወቃል። የውሃና ኢነርጂ ሚኒስቴር የውስንነት ተሻጋሪ ዳይሬክተር የነበሩት አቶ ፈቅ አህመድ የናይል Basin Initiative አፍርሶ ወደ ኮሚሽን የመቀየር ሂደት ላይ የግብጽ መመለስ ኮሚሽን እንዳይቋቋምና ስምምነቶች ወደ ተግባር እንዳይወርዱ ለማድረግ ነው ሲሉ ሀሳባቸውን አንስተዋል። የዚህ ማሳያው ከቀናት በፊት ሲከበር የነበረው የናይል ቀንን ምክንያት በማድረግ የኢትዮጵያ መንግስት የተፋሰሱን ሚኒስቴሮች ግድቡን እንዲጎበኙ በቀረበው ግብዣ ላይ አለመሳተፉ እንደሆነም አመላክተዋል። የጀርመን መንግስት ግድቡ እንዲጎበኝ የውጭ ልማት ሀገራት፣ ዓለም ባንክና የተለያዩ ሀገራት ተወካዮች ድጋፍ ቢያደርጉም ግብጽ በመቃወም ጉብኝቱ በማሰረዝ የጀርመን መንግስት ድጋፍ አቋርጣለች ሲሉም ተናግረዋል። የዓለም የፖለቲካ አሰላለፍ በጥምረት ወይም በግጭት ነው የሚቀጥለው የሚሉት የፖለቲካ ሳይንስና የዓለም አቀፍ ግንኙነት መምህር አቶ እያሱ ኃይለ ሚካኤል በበኩላቸው ግብጽ ወደ ስምምነቱ ለመግባት የሄደችበት ርቀት ራሷን የብሔራዊ ጥቅም ለማስከበር እንደሆነ አመላክተዋል። የህዳሴው ግድብ እየተጠናቀቀ በመሆኑ ጥቅሟን ለማስከበርና ተጽዕኖ ለመፍጠር ሊሆን እንደሚችልም ገልጸዋል። ኢትዮጵያ የናይል ትብብርን በተመለከተ ጀማሪ በመሆኗ ስምምነቱ ወደ ተግባር ለመለወጥ ኮሚሽን በማቋቋም ሂደት ጠንካራ ዲፕሎማሲ ስራ መስራት እንዳለባት ባለሙያዎችም አመላክተዋል። ወይዘሮ በረከት ወርቁ በረከት ገበሬዋ የኢትዮጵያ ነጋዴ ሴቶች ማህበር ፕሬዝዳንት ሆነው ተመረጡ። የምስረታና ጠቅላላ ጉባኤውን በዛሬው ዕለት ያካሄደው የኢትዮጵያ ነጋዴ ሴቶች ማህበር ወይዘሮ በረከት ወርቁን የማህበሩ ፕሬዝዳንት አድርጎ መርጧታል። ለመጀመሪያ ጊዜ ባካሄደው በዚህ ጉባኤ ማህበሩ ህጋዊ የአሰራር ስርዓት በተከተለና የሁሉንም ክልሎችና ከተማ አስተዳደሮች ተወካዮች ባካተተ መልኩ የአዲስ ቦርድ አባላትንና አመራሮችን ምርጫ አካሂዷል። በምርጫው መሰረት 11 የቦርድ አባላት የተመረጡ ሲሆን ከእነዚህ ተመራጮች ውስጥም በተለምዶ በረከት ገበሬዋ በሚል ስም የምትታወቀው ወይዘሮ በረከት ወርቁ የማህበሩ ፕሬዝዳንት ሆነው ተመርጠዋል። በተጨማሪም ወይዘሮ ሳራ ሀሰን ምክትል ፕሬዝዳንት እንዲሁም ትልቅ ሰው ገዳሙ ደግሞ የማህበሩ ተቀዳሚ ፕሬዝዳንት ሆነው በአባልነት አብላጫ ድምጽ ተመርጠዋል። በንግድና ቀጠናዊ ትስስር ሚኒስቴር የላይሰንሲንግና ሬጉላቶሪ መሪ ስራ አስፈጻሚ ወይዘሮ መስከረም ባህሩ ማህበሩ ከዚህ በፊት ከህጋዊነት አንጻር ብዙ ክፍተቶች የነበሩበት መሆኑን ጠቅሰው በእነዚህ ክፍተቶች ምክንያቱም ታግዶ መቆየቱን አንስተዋል። መሪ ስራ አስፈጻሚው አያይዘውም እነዚህን ማህበር የመደገፍና የማጠናከር ስራ የሚኒስቴር መስሪያ ቤቱ ከመሆኑ አንጻር ማህበሩ በአዲስ መልኩ የማቋቋሚያ አዋጅ በሚፈቅደው መሰረት ሁሉንም ክልሎችና ከተማ አስተዳደሮች አሳታፊ፣ ነጻና ገለልተኛ በሆነና በዲሞክራሲያዊ መንገድ አዳዲስ የቦርድ አባላት ምርጫ ማካሄዱንም ገልጸዋል።
የኢትዮጵያ ነጋዴ ሴቶች ማህበር የኢትዮጵያ ነጋዴ ሴቶችን የኢኮኖሚ ኃይል መጎልበት፣ ግንባር ቀደም ኃይል ለመሆን ሀገራዊ እድገት ውስጥ ያላቸውን ሚናና ዓለም አቀፋዊ ተሳትፎን ተወዳዳሪና ሁለንተናዊ የንግድ ምህዳሩን ማጎልበት የሚል ራዕይን በያዘ በ2002 ዓ.ም የተመሰረተ ማህበር መሆኑም በመድረኩ ላይ ተገልጿል። አዲሱ የሶማሊያ የሰላም አስከባሪ ተልዕኮ ግብጽና ኢትዮጵያን ጨምሮ ተሳታፊ ሀገራት ምን ያክል ወታደሮችን ሊያዋጡ ይችላሉ? የአፍሪካ ህብረትና የሶማሊያ መንግስት በተልዕኮ በሚሳተፉ ሀገራት ዝርዝር እንዲሁም በሚያዋጡት የወታደር ቁጥር ዙሪያ ከስምምነት ደርሷል። በሶማሊያ የአፍሪካ ህብረት የድጋፍ ተልዕኮ አውሶም ውስጥ በሚሳተፉ ሀገራትና በሚያዋጡት የወታደር ቁጥር ዙሪያ ስምምነት ላይ ተደርሷልም ተብሏል። የሶማሊያ ፌዴራል መንግስትና የአፍሪካ ህብረት በአዲሱ የአፍሪካ ህብረት ተልዕኮ ላይ በመወከል ወታደር በሚያዋጡ ሀገራት ቁጥር ላይ መስማማታቸውን ቪኦኤ ዘግቧል። ኢትዮጵያና ሶማሊያ የኢትዮጵያ ጦር በአዲሱ የአፍሪካ ህብረት ሰላም ማስከበር ተልዕኮ እንዲሳተፉ ተስማሙ። የሞቃዲሾ መንግስት ከቡሩንዲና ከኢትዮጵያ መንግስት ጋር በተለያዩ ጉዳዮች ገብቶበት የነበረውን ውዝግብ ተከትሎ የተሳታፊ ሀገራትን ቁጥርና የሚልኳቸውን ወታደሮች መጠን ለመወሰን ተቸግሮ መቆየቱንም ዘግቧል። ወደ ሶማሊያ በምትልካቸው የወታደር ቁጥሮች ከሀገሪቱ መንግስት ጋር መስማማት ያልቻለችው እና ከ2007 ጀምሮ በሶማሊያ ተልእኮዎች ላይ የተሳታፊዎች ቡሩንዲ በይፋ ራሷን አግልላለች። በአዲስ አበባና በሞቃዲሾ መካከል ከአንድ ዓመት በላይ የዘለቀው ኢትዮጵያ በተልእኮ ላይ መሳተፏ ተረጋግጧል። በሶማሊያ የአፍሪካ ህብረት ድጋፍና ማረጋጋት ተልእኮ አውሶም በሶማሊያ ወታደሮችን፣ ፖሊሶችን እና የሲቪል ድጋፍ ሰጪ ሰራተኞችን ጨምሮ 11,900 አባላት እንደሚኖሩት የሶማሊያና የአፍሪካ ህብረት ባለስልጣናት ተናግረዋል። በዚህም ዩጋንዳ 4500 ወታደሮችን፣ ኢትዮጵያ 2500፣ ጅቡቲ 1520፣ ኬንያ 1410 እና ግብጽ 1091 ወታደሮችን እንደሚመድቡ ተነግሯል። በተጨማሪም በሞቃዲሾ፣ ጆሃር እና ባይዶዋ ከናይጄሪያ፣ ሴራሊዮን እና ግብጽ የተውጣጡ ፖሊሶች ይሰማራሉ ተብሎ ይጠበቃል። የኢትዮጵያ ወታደሮች ለዓመታት ሰፍረው ወደ ነበረበት ጌዲኦ፣ ቤይ፣ ባኮል እና ሄራን በተባሉት የሶማሊያ ክልሎች ላይ የሚመደቡ ይሆናል። ይህ በእንዲህ እንዳለ የሁለትዮሽ ስምምነት መሰረት በማድረግ ኢትዮጵያ ከአፍሪካ ህብረት ተልእኮ ውጪ 7000 የሚጠጉ ወታደሮቿን ማሰማራቷም ይታወሳል። በዚህ ሳምንት በኢትዮጵያና በሶማሊያ ወታደራዊ አመራሮች መካከል በተደረገው ስምምነት የእነዚህ ወታደሮች ስምሪት እንዲራዘምም ተወስኗል። አሜሪካ ከ2 ሳምንት በኋላ አዲስ ቪዛ ይፋ ታደርጋለች። አዲሱ ቪዛ ወደ አሜሪካ የሚገቡ የውጭ ዜጎችን ቁጥር በመጨመር አዳዲስ ኢንቨስትመንትን ለመሳብ ያለመም ነው ተብሏል። አሜሪካ ከ2 ሳምንት በኋላ ይፋ የምታደርገው አዲስ ቪዛ ምንድን ነው? ከ2 ወር በፊት 47ኛው የአሜሪካ ፕሬዝዳንት ሆነው ስልጣን የተረከቡት ዶናልድ ትራምፕ በስደተኞች ላይ ጥብቅ ፖሊሲዎችን እንደሚከተሉ ተናግረው ነበር። ፕሬዝዳንቱ በተለይም አስቀድመው ወደ አሜሪካ የገቡና ህጋዊ መኖሪያ የሌላቸው ስደተኞችን ወደ መጡበት በኃይል መመለስን ዋነኛ ስራቸው አድርገዋል። ባለፉት 60 ቀናት ውስጥም በየዕለቱ ከ1000 በላይ ህገወጥ ስደተኞች እያሰረ ያለው የፕሬዝዳንት ትራምፕ አስተዳደር አሁን ደግሞ አዲስ ቪዛ ለመስጠት ያሰቡትን እቅድ ይፋ አድርገዋል። ከ2 ሳምንት በኋላ መተግበር ይጀምራል የተባለው ይህ አዲስ እቅድ Golden Visa Card የሚል ስያሜም ተሰጥቶታል። አዲሱ ቪዛ በተለይም በመላው ዓለም ያሉ ባለጸጎች ወደ አሜሪካ እንዲመጡ ታስቦ እንደተዘጋጀም ተገልጿል። አመልካቾች ይህንን ቪዛ ለማግኘት 5 ሚሊዮን ዶላር የሚያስከፍል ሲሆን ይህ ቪዛ አገልግሎት ለአሜሪካውያን ስራ እድል መፍጠር፣ ኩባንያዎችን ማቋቋምና አዲስ ኢንቨስትመንትን መፍጠር የሚያስችል መሆኑን ፕሬዚዳንት ዶናልድ ትራምፕ ዋቢ አድርጎ ሮይተርስ ዘግቧል። Golden Visa Card በአውሮፓና አሜሪካ ማዕቀብ የተጣለባቸው ሩሲያውያን ባለጸጋዎችን ትኩረት ሊስብ እንደሚችልም ተገልጿል። ፕሬዚዳንት ዶናልድ ትራምፕ በሩሲያውያን ላይ ስለጣለው ማዕቀብ ሲጠየቁ አዲሱ Golden Visa ሩሲያውያን ባለጸጎችንም ሊጠቅም ይችላል፣ ጥሩ ሩሲያውያን እንዳሉ አውቃለሁ ሲሉም ምላሽ ሰጥተዋል። ፕሬዚዳንቱ አክለውም ወደ አሜሪካ የሚገቡት ባለጸጎች የመንግስት ወጪ እንዲቀንስ ይረዱናልም ብለዋል። አሜሪካ ፌዴራል መንግስት ያለበት ዕዳ 36 ትሪሊዮን ዶላር የደረሰ ሲሆን ይህም በዓለማችን ካሉ ሀገራት ሙሉ በመጠን ትልቁ ነው። የፕሬዚዳንት ዶናልድ ትራምፕ አስተዳደር በመንግስት ወጪ መጨመር እየተፈተኑ ሲሆን እፎይታ ለማግኘት ሲሉም በባለጸጋው ኢለን መስክ የሚመራ ተቋም አቋቁመዋል። ይህ ተቋም የመንግስት ተቋማት ሰራተኞችን እንዲቀንሱ፣ የውጭ እርዳታዎችን እንዲቆሙና ሌሎች እርምጃዎችን በመውሰድ ላይ ይገኛሉ።
ሐማስ የእስራኤልን ፍልስጤማውያንን እስረኞችን የመልቀቅ ሂደት ማራዘም ውሳኔ ኮነነ። የእስራኤል እስረኞችን የመልቀቅ ሂደት የማራዘም ውሳኔ የተሰማው ሐማስ በመጀመሪያ ዙር የጋዛ ተኩስ አቁም ስምምነት መሰረት ስድስት በሕይወት ያሉ ታጋቾችን ከለቀቀ በኋላ ነው። ሐማስ የእስራኤልን ፍልስጤማውያንን እስረኞችን የመልቀቅ ሂደት ማራዘም ውሳኔ ኮንኗል። የእስራኤልን ፍልስጤማውያንን እስረኞችን መልቀቂያ ጊዜ ማራዘም ውሳኔ የኮነነው ሐማስ ታጋቾች የተለቀቁበት መንገድ አዋራጅ ነው በሚባለው ውሸት ነው። እስራኤል በመጀመሪያው ዙር የጋዛ ተኩስ አቁም ስምምነት የገባችውን ግዴታ ላለመፈጸም እንደ ሰበብ እየተጠቀመችበት ነውም ብሏል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ውሳኔ ሆነ ብሎ ስምምነቱ የመጣስ ሙከራ የሚያንጸባርቅና ግዴታውን ለመፈጸም የማይታመን መሆኑን የሚያሳይ ነው ሲል የሐማስ የፖለቲካ ቢሮ አባል ኢዛት ኢል ራሽቅ ባወጣው መግለጫ ተናግሯል። ቀደም ሲል እስራኤል እስረኞቹን የመልቀቅ ሂደት ያዘገየችው ሐማስ የሚጠበቅበትን ቅድመ ሁኔታዎች እስከሚያሟላ እንደነበረም ገልጻ ነበር። የኔታንያሁ ቢሮ እሁድ ዕለት ባወጣው መግለጫ ቀጣይ ታጋቾች አሳፋሪ ስነ ስርዓት ሳይካሄድ መለቀቃቸው እስከሚረጋገጥ ድረስ እስራኤል 602 ፍልስጤማውያን እስረኞችን ሳትለቅ ትቆያለችም ብለዋል። የተወደዳችሁና የተከበራችሁ የብቹ ሚዲያ ተከታታዮቻችን፣ ለሰዓቱ ትሰሙት የወደድናቸው መረጃዎች እስካሁን ያደመጣችኋቸውን ይመስሉ ነበር። ቀጣይ በሌላ መረጃ እስከምንገናኝ ድረስ ቸር ቆዩ። Subscribe፣ like፣ comment፣ share ማድረግ እንዳትረሱ እያልኩኝ ከወዲሁ ተሰናበትኩ።